እና አሌክስዬ፣ እኔ የመጣሁበት ምክንያት ማፍቀር አልቻልኩም እና እስኪ መርፌ ወይም ክኒን ካለ ብዬ ነው የመጣሁት።
ለማፍቀር ምን አይነት ጥረት አደረግሽ? እስቲ ማፍቀር አልቻልኩም የሚል ድምዳሜ ላይ ደረስሽ?
ያው ብዙ ጥረት አድርጌያለሁ። እንግዲህ ወንዶች መተዋወቅ ብዙ ነገር ግን በቃ ሲያወሩኝ ያስጠሉኛል።
ብዙ ነው የምታወሪው ማለት ብዙ ቀራረቢያለሽ?
ነው፣ ብዙ አይደለም። ትንሽ like አንድ ሳምንት ካወራን በኋላ ወይ ፎቶ የሆነ ነገር ንገር ምናምን ሲሉ ያስጠሉኛል።
ልብስሽን አውልቀሽ ፎቶ ላኪልኝ ምናምን ይሉሻል። አሁን የዘመኑ ነገር ስለሆነ ነው።
No, just የሚሉኝ ፎቶ ላኪ ነው። Normal normal። እኔ ደግሞ ገና ሰው ፎቶ ላኪ ሲል በጣም ነው የሚያስጠላኝ። ከዛ በቃ በ block መገላገል ነው።
ፎቶ የለሽም፣ profile ምናምን ማን ማለት ማን እንደሆንሽ ምናምን እንደዚህ ሰዎች ሊያዩ አይችሉም። የተደበቀ ነው። ለዛ ነው የሚጠይቁሽ።
Yeah፣ ለዛ ነው የሚጠይቁኝ።
አሁን እኮ ይኸውልሽ፣ አሁን ይህንን እናስታርቀው። ለምሳሌ አሁን እኔ ፈቅጄ ስለሆነ ነው። እኔ አሁን በቪዲዮ እያየሽኝ ነው፣ ማን እንደሆንኩ ታውቂያለሽ ምናምን። አንቺ ደግሞ ፎቶሽ የለም። ምሳሌ ነው የምሰጥሽ እና ማን እንደሆንሽ አላውቅም። እኔ ግድ ስለማይሰጠኝ ነው። ገብቶሻል። አላማዬም ስላልሆነ ምንም አይሰራልኝም። ግን ሰው የራሱን privacy ወይ personality ውን አሳይቶሽ አንቺ ደግሞ ፎቶ ሳይኖርሽ ማን እንደሆንሽ የት እንደሆንሽ ምንም profile ሳይኖርሽ ከአንቺ ጋር ለማውራት ሊቸገር ይችላል ሰው። የሌላ ሰው ሀሳብ ነው የምነግርሽ፣ እኔ ጉዳይ አይደለም። ስለዚህ አንዳንድ ጊዜ ይሄንንም ማስተዋል አለብሽ። ምንም አሁን profile ሽ ላይ ምንም ፎቶ ሳይኖር እኔ የማወራው ሰው ከማን ጋ ነው ብሎ ሊጠይቅ ይችላል። እስቲ ፎቶ ላኪልኝ፣ ምን አይነት ሰው ነሽ ሊልሽ ይችላል። ይሄ ከአንዳንድ ሰዎች አንጻር መጥፎ ላይሆን ይችላል። ያን ያህል የተጋነነ አሁን የሚያስጠላው በዚህ ጊዜ ታውቂያለሽ፣ እንደዚህ ሆነሽ ላኪልኝ እንደዚህ ይሄ በጣም መሮጥ ያለብሽ ጉዳይ ነው። እንደዛ እስካልሆን ድረስ ያን ያህል ስላነሳሽው ሀሳቡ ልንገርሽ ብዬ ነው። ከዛ ውጪ ፍቅር እንዲይዝሽ የምታደርጊው የሚቀመም ቅመማ ቅመም ምናምን የለም። የሚጠጣ ምናምን ቅጠላ ቅጠል እንደዚህ ጨፍጭፈሽ ምናምን እንደዚህ ከዚህ ጋር ዋህደሽ ምናምን ጠጪው ምናምን የሚባል ነገር የለም። ፍቅር እንዲይዝሽ የምታደርጊው ጥረት የለም። ፍቅር በተፈጥሯዊ መንገድ የሚመጣ ነገር ነው። ከከሌ ጋር ፍቅር የያዘኝ ብለሽ በ calculation አታፈቅሪ። ኬሚስትሪ አይደለም፣ የሆነ መድኃኒት አሰራር ምናምን አይደለም ልልሽ ፈልጌ ነው። ጸሎት አድርጊ በምታምኚው እምነት። ከዛ ውጪ በጊዜው የሚሆን ነገር ነው። ለሁሉም ነገር ጊዜ አለው አይደል? ስለዚህ ስለተቀራረብሽ ፍቅር አይመጣም። አንቺ single ሆነሽ ሰው አልፈልግም፣ ከወንዶች ጋር መቀራረብ አልፈልግም ብለሽ መንገድሽን ዘግተሽ ለብቻሽ ስራሽን ብትሰሪ እንኳን በሆነ አጋጣሚ እሱ ያዘዘ ቀን በፍቅር ጠብ ትያለሽ፣ አይቀርም ማለት ነው። ስለዚህ ጥረት አታርጊ። ጥረት ማድረጉን አቁመሽ ኑሮሽን ኑሪ። ኑሮ ነው፣ ህይወት ነው። ህይወት ሂደት ነው፣ process ነው። ገብቶሻል? ስለዚህ ይህንን ነው ልልሽ የምችለው። ተመለሰልሽ ወይስ እንዴት?
እንግዲህ ተመልሶልኛል። ግን ያው ከአንተ ጋር መድኃኒት አይጠፋም ብዬ ነበር የመጣሁትኝ እና
እዚህ መድኃኒት እሱ ብቻ ነው የሚሰጠው። የትኛው ምድር ላይ አንቺ ራሱ ቆፍረሽ አታገኝ። እሱ ብቻ ነው። ትዳርም ፍቅርም ምንም ሰጪ እሱ ብቻ ነው። እኛ ራሱ ከእሱ ነው የምንጠይቀው። ግልጽ ነው።
አሌክስ፣ እሺ፣ መድኃኒት እስክትቀምም ድረስ እንግዲህ እንጠብቃለን። በዚያው ደግሞ follower ኦችን እስኪ follow አስደርገኝ please አሌክስ please፣ ለስራ ፈልጌው ነው።
ምን?
Follow አስደርገኝ።
Follow እኮ የሆነ እንትን አይደለም፣ የሆነ ምርጫ ቀስቀሳ ምናምን አይደለም። እህቴ፣ እኔ follow ሰዎች አስደርገኝ
ትናንትና ደግሞ ውሰዱት account ኤ ስትል ነበር።
Follow እንዲያደርጉሽ።
ስለዚህ ለእኔ ስጠኝ። ትናንት account ኤ ውሰዱት እያልክ ስትል ነበርና እስኪ ለእኔ ስጠኝ።
እኔ አሁን ምንም እየጠቀመኝ አይደለም። እኔ አሁን ከእናንተ ጋር ለመገናኘት እንጂ እግዚአብሔር በሚያውቀው ቲክቶክ ላይ ስንት ነው እስቲ follower? ቆይ፣ 700፣ ትናንት 736 ነበር፣ አሁን 740። እናንተ እንዴት ነው ነገሩ? ግን ምንድን ነው መሰለሽ፣ እኔ ምንም የተለየ እየጠቀመኝ ያለ ነገር የለም። እግዚአብሔር ምስክሬ ነው። ቲክቶክ ይሄ አሁን 740 ምናምን በመድረሱ እናንተ ጋር ይኸው እመጣለሁ፣ 2 ሰዓት እንገናኛለን፣ ከዛ እወጣለሁ፣ ስራዬ ላይ የተለየ ጥቅም የለውም። አንዳንድ ሰዎች ቢዝነሳቸውን ለመስራት እዛ
ፈራው ለመናገር፣ የፍቅር ታሪክ ለመናገር።
ትንፋሽ ውሰጂ።
ውሃ አልጠጣ።
ውሃ ጠጪ፣ እንጠጣ አንዴ።
በዛውም ማስታወቂያ እየሰራህ የውሃውን ስም።
በውሃችን ይሻል የመጀመሪያው ሰው። እሺ፣ ቀስ ብለሽ ትንፋሽ ምንም አትፍሪ። ሰው ትፈሪያለሽ? እንደውም ያስፈራሽ ሰው እኮ የሚፈራ እኮ አይደለም፣ የሚከበር እንጂ የሚፈራ አይደለም። የሚፈራው አንድ አንድ እግዚአብሔር ብቻ ነው አይደል?
እውነት ነው። አዎ።
ለማንም እሺ።
ያው እኔ የተወለድኩት ክፍለ ሀገር ነው፣ ያደግኩት አዲስ አበባ ነው እና ትምህርት የተማርኩትም ከ1 እስከ 9 አዲስ አበባ ነው።
እሺ።
ከዛ ከ9 ወደ 10 ሳልፍ ከእህቴ ጋር ነው፣ እህቴ ናት ያሳደገችኝ እና ከ9 ወደ 10 ሳልፍ ያው በኑሮ ሁኔታ ወደ ቤተሰብ ጋር ተመለስኩ ማለት ነው። ይህ የሆነው 2002 ላይ ማለት ነው።
እሺ።
ከዛ ቤተሰብ ጋር ልማር 10ኛ ክፍል እዛ ሲሄድ እንትን አልኩኝ። የሆነ ልጅ አየኝና ከወንድሜ ጋር ነበርኩኝ። ከዛ ገበያ ላይ ምናምን ነበረ እንትን አለኝ፣ ተከታተለኝ ምናምን። ከዛ የሆነ ጥያቄ፣ የፍቅር ጥያቄ ምናምን ሲያቀርብልኝ
እንዳየሽ
ከዛ በፊት ምንም እንትን አለልም።
ምን አይነት
እና ሰፈር ላይ ነው፣ ከወንድሜ ጋር ምናምን ይተዋወቃሉ ከወንድሜ ጋር።
እንደዚህ አይቶ የፍቅር ጥያቄ
ያ።
እሺ፣ አስቸጋሪ ነው። እሺ።
ከዛ የተከታተለ፣ አትሳቋ፣ የተከታተለ ምናምን ማለት ነው። አላስቀምጠኝ አለ። ከዛ ቃላ እየተከታተለ በሚሄድበት ሁሉ በጣም ሩቅ መንገድ ብሄድም አብሮኝ ይከተለኛል ምናምን እንደዚህ ማለት ነው። መጨረሻ ላይ ግን ያው እሺ ያልኩት ጀመርን ፍቅር ማለት ነው።
እሺ ያልሽው በአንዴ ፈጠነብኝ ሁሉ ነገር ብዬ።
በአንዴ እሺ አላልኩትም፣ አይደለም፣ በአንዴ እሺ አላልኩትም። አሉ የተወሰኑ መንገዶች አሉ። ያሁን የሳሳጠርልህ ነው ታሪኩ ማለት ነው። ከዛ በቃ ስንገናኝ ምናምን ስናወራ ብዙ life አየን ምናምን። ከዛ አሁን እኔም ትምህርት እየተማርኩ ነበረ እና በዛ መሀል በመሀላችን ብዙ የሚፈጠሩ ነገሮች አሉ፣ በቤተሰብ ማለት ነው። ቤተሰብ አይፈልጉም ከእሱ ጋር እንደሆን ምናምን እንደዚህ ከወንድሜ ጋር ይጣላሉ ምናምን፣ አስገድዶሽ ከሆነ ምናምን ይለኛል። ከዛ እኔ ደግሞ ስለምወደው አይ አስገድዶኝ ማለት አስገድዶኝ አይደለም ሳይሆን በቃ አንገናኝም እኮ ምናምን እያልኩ እየተደበቅን ነበር የምንገናኘው ማለት ነው።
እሺ።
እና እሱም በጣም ኃይለኛ ስለነበረ በቃ ከወንድሜ ጋር እንዲጣሉ ስለማልፈልግ እሺ ምናምን እላለሁ እኔ። አንተም አርፈህ ተቀመጥ፣ በቃ እኔን የምትፈልገኝ ከሆነ እንትን እንዳትል፣ ከሱ ከወንድሜ ጋር እንዳትጣላ ምናምን እለዋለሁ። እዛ እሺ ምናምን ይለኛል። በቃ እኔ የምለውን ስለሚሰማ ያው ፍቅራችን ቀጠለ ማለት ነው። ከዛ በመሀል እሱ በሆነ ምክንያት ታሰረ፣ ጓደኛዬ ማለት ነው።
እሺ።
ከዛ ሲታሰር ያው የታሰረበት ምክንያት መግለጽ አልፈልግም። ያው እኔ በማልፈልገው መንገድ ነው ሰርቶ የታሰረው ማለት ነው። እና ደስ አላለኝም። ከዛ ተመልሼ እኔ ወደ አዲስ አበባ ሄድኩኝ ማለት ነው። ወደ አዲስ አበባ ትምህርት ጨርሼ ነበረ 10ኛ ክፍል ተመለስኩ ወደ sister። እውነት ትክክለኛ ታሪክ ነው የምነግራችሁ፣ ውሸት ምናምን እያሉ ስለሆነ ማለት ነው። ከዛ ወደ አዲስ አበባ ተመለስኩ።
Comment ለምንድን ነው የምታነቢው?
እሺ፣ okay፣ አላነብም።
እሺ።
ከዛ ወደ አዲስ አበባ ተመለስኩ። ተመልሼ ግን ያው ልረሳው አልቻልኩም ታውቃለህ። በቃ ፍቅሩ ምናምን የመጀመሪያ ነው ምናምን እንደዚህ።
እንደዋወል ነበረ ምናምን እና እንገናኛለን ማለት አዲስ አበባ ድረስ መጣ እኔን ፍለጋ ማለት ነው። እና ሲመጣ ኧረ በቃ በጣም ስለምፈራ አላገኘውም ነበረ፣ እህቴን ስለምፈራ ማለት ነው። እና ቤት ድረስ ምናምን አቅጣጫውን ሁሉ ነገር ቤት ድረስ መጣ። እና በመሀል የሆነ ነገር ተፈጠረና እሱ የሆነ አደጋ ደረሰበት ማለት ነው። ማለት የሆነ በመሀል ላይ የሆነ እኔና እሱ በጣም ብዙ ክፍተቶች አሉ፣ የማንገናኝባቸው የማናወራባቸው ነገር አሉ። ግን ልቤ ጋ አለ እሱ፣ እኔም እሱ ልብ ውስጥ አለው። ግን አንገናኝም፣ አናወራም። በጣም ብዙ አመት ማለት ነው። 3 አመት 4 አመት አናወራም፣ አንገናኝም። ከዛ ግን እኔ የሆነ በመሀል የሆነ life ምናምን ጀምሬ ነበረ ከሌላ ሰው ጋር ማለት ነው። ከእሱ ጋር ያው 3 አመት 4 አንገናኝም፣ ግን ውስጤ አልወጣም ታውቃለህ። እና ከሆነ ሰው ጋር ተዋወቅኩና ልጅ ወለድኩኝ፣ አንድ ልጅ ማለት ነው። ያው በትዳር ምናምን ማለት ነው።
አገባሽ?
ከዛ በመሀል ማለት ነው እሱ እዚህ ትዳር ውስጥም በቃ ሊመቸኝ አልቻለም ታውቃለህ። ውስጤ በጣም ይረበሻል ምናምን እንደዚህ፣ ምክንያቱም የሆነ አላ የመጀመሪያ ፍቅር ምናምን የሚባል ነገር አለ እና ትዳሬም ትክክል ሊመጣልኝ አልቻለም። ያው ተለያየን ማለት ነው ከልጅ አባት ጋር። ከዛ ግን በመሀል የሰማሁት ነገር በጣም ከባድ ነገር ነበረ። ፍቅረኛዬ በጣም ማለት አደጋ ላይ እንደሆነ፣ የሆነ በሰዎች ምክንያት እንደተመታ ምናምን፣ በአሁኑ ሰዓት በቃ ማውራትም መነሳትም ምንም ነገር እንደማይችል ምናምን የተነገረኝ ማለት ነው ወሬ። ይህን ስነግር በጣም በጣም አጠር አጠር አድርጌ ነገርኩ። በመሀል በጣም ብዙ life ብዙ ችግሮች አሳልፈናል እኔ እና እሱ ማለት ነው። እና ቤተሰብ ሁሉ ምናምን ያውቃል። እሱም ለእኔ ብዙ መስዋዕት ከፍሏል፣ እኔም ለእሱ ብዙ መስዋዕት ከፍያለሁ ታውቃለህ። ግን አልሆነም፣ በቃ ተለያየን። እሱም በመሀል አንድ ልጅ ወለደ። እንዲህ አግብቶ ሳይሆን በጓደኝነት ምናምን። ሳልወልድ በፊት ያው ተገናኝተን ነበረ፣ እንደዛ ሳይሆን ማለት ነው ይሄ ነገር ሳይፈጠርበት። ከዛ አንቺ እኮ አንቺ እንደዚህ እንትን ባትይኝ ኑሮ፣ ብታገቢኝ ወይ ደግሞ ቤተሰብን ፈርተሽ ወደ ሌላ ሀገር ባትሄጂ ምናምን፣ እኔ ታስሬ ሸሽተሽ ባትሄጂ ምናምን፣ እኔ እንደዚህ ያሉ እኔ እዚህ ደረጃ ላይ አልደርስም ነበረ ምናምን ይለኛል። እና ከሰው ጋር ተጣልቶ ምናምን ነው እሱ ይሄ ሁሉ ነገር የደረሰበት ማለት ነው። እና በመሀል እንደዚህ ሳይሆን ነበረ፣ እንደዚህ ማለት ጉዳቱ ሳይደርስበት ነበር እንደዚህ ሲለኝ የነበረው። ከዛ ይሄ ሁሉ ችግር አይገጥመኝም ነበረ አንቺ ባትተይኝ ኑሮ ምናምን ይለኛል። እና አሁን ደግሞ አሁን ላይ ይህ ሁሉ ችግር ደርሶበት ማለት መንቀሳቀስ አይችልም ብያለሁ፣ መናገር አይችልም፣ ጭንቅላት ማውራት አይችልም። ብዙ ነገር ታውቃለህ። በሰው ነው የሚጎርሰው፣ በሰው ነው የሚበላው፣ በሰው ነው ሁሉን ነገር የሚያደርገው። ማለት እኔ አላየሁትም፣ ግን ቤተሰብ እንደነገሩኝ ማለት ነው። እና ይህ ሁሉ ነገር ሲፈጠርበት በቃ እኔ ይሁን እኔ ነኝ እንዲህ እንደዚህ ያደረግኩት እኔ ነኝ፣ በቃ ከውስጤ ሊወጣ አልቻለም። ታውቃለህ፣ ከተገናኘን 6 አመት 5 አመት ሆኖናል እና
አይዞሽ።
እጸጸታለሁ ብዙ ነገር።
አይዞሽ ማለት አሁን ይሄ አሁን የአንቺ ጥፋት አይደለም። ያው እንግዲህ አብራችሁ ነበራችሁ፣ በፍቅር ተለያያችሁ። መለያየት በአንቺና በሱ የተጀመረ ጉዳይ አይደለም። የፍቅር ግንኙነቱ መቀጠል ነበረበት፣ አብሬው መሆን ነበረብኝ ምናምን የሚለው እሱ ሌላ ጉዳይ ነው። ግን አሁን ለደረሰበት ነገር ራስሽን ተጠያቂ ማድረግ እና በጸጸት እስር ቤት ውስጥ ራስሽን መቅጣት አስፈላጊ አይደለም። ምክንያቱም ከአንቺ አቅም በላይ የሆነ ነገር ነው። ይሄ አንቺ አይደለም የፈጠርሽው፣ እንዳልሽኝ ከሰው ጋር ተጣልቶ ወይ በአደጋ ምክንያት ነው ይሄ ነገር የሆነው። አደጋ ደግሞ በህይወት ውስጥ የሰው ልጅ ሁሉም ሰው ይገጥመዋል። ስለዚህ ያንን አደጋ ያደረስሽው አድራሹ አንቺ ከሆንሽ እውነት ነው ጸጸት ውስጥ መግባትሽ።
እኔ አይደለሁም።
በቃ አንቺ ካልሆንሽ መለያየታችሁ አብራችሁ አለመሆናችሁ ከተፋቅራችሁ ነበር። ከዛ ከተለያያችሁ ሰዎች ይፋቀራሉ፣ ይለያያሉ፣ ይፋቀራሉ፣ ይለያያሉ። ይሄ የዓለም እውነታ ነው። ሁሌ ያለ የሚኖር ነው ወደፊት። ስለዚህ ይህንን አምነሽ መቀበልና ለሆነው ነገር ራስሽን ወንጀለኛ ማድረግ እና ጥፋተኛ ማድረግ ትክክል አይደለም። ይህን አይምሮሽን ከዛሬ ጀምሮ እንዲህ አይነት ስነ ልቦና ጉዳዮች ምናምን አትግቢ። እንዲህ አይነት ችግር ውስጥ፣ ወቀሳ ውስጥ ራስሽን መጸጸት። ስለዚህ ሁሉን ነገር ለፈጣሪ አሳልፈሽ ስጪ፣ ጸሎት አድርጊ። እነዚህ ነገሮች ያ ነው። ከዛ ውጪ ከተለያያችሁ ቆይታችሁ አንቺ አግብተሽ ትዳር ውስጥ ብዙ እኮ ሄደሻል፣ ሄዳችኋል እኮ እና ወደኋላ ዞር ብለሽ የምታይ፣ ወደኋላ ዞረሽ የምትመለከችው ምን ያህል መንገድ መጥቻለሁ፣ ምን ያህል ከስህተቶቼ ተምሬያለሁ፣ ምን ያህል ካለፈው ነገር የሆነ ጥሩ ነገር አግኝቻለሁ ወይ ከውድቀቴ ምን ያህል ተምሬያለሁ የሚለውን ለማየት እንጂ ለማማረር፣ ለጸጸት፣ ለቁጭት መሆን የለበትም። እሺ።
Okay, thank you። ግን ያው በተፈጠረው ነገር እኔ ስለሚጸጽተኝ ነው። ለዛ ነው። ስለ ምክርህ በጣም የማመሰግነው። እግዚአብሔር ይስጥልኝ።
እሺ፣
ደህና።
እሺ፣ ደህና ደሪ።
አዲስ ነኝ ከይቅርታ ጋር።
እሺ፣ ምንም ችግር የለም። እንኳን ደህና መጣሽ። ምን ልታዘዝ?
Okay አለች። የኔ ጓደኛ ነበረ። የሚኖረው አረብ ሀገር ነው፣ ዱባይ ነው።
ጓደኛ ሲብራራ በሙሉ ስሙ፣ ይሄ በወልስ ምናምን እንትን አለ። በሙሉ ስሙ ጥሪው። ጓደኛ ምን?
አይ፣ ባለቤት አይደለም፣ አላገባሁትም።
እኮ ምንድን ነው ታዲያ? ሌላ ጓደኛ እኮ ብዙ አይነት ትርጉም አለው። ፍቅረኛ ነው።
ፍቅረኛ፣ okay።
እንደዛ በነጭ ስም ነው። እሺ።
እዚህ ነው የተዋወቅን። የኔ ሀገር የሀገሬ ጎረቤት ነው ያስተዋወቀኝ።
የት ነው የተዋወቃችሁት?
በሰው ነው የተዋወቁት፣ በሚዲያ ሳይሆን በሰው።
ያው ሚዲያ ነው የሚመራው እኮ ሰው ነው። እሺ፣ የምታጠጋጓት ነገር እኮ ደስ ነው። እሺ፣ ችግር
በ2 አመት እኮ።
የት ነው የተዋወቃችሁት?
እኔ አረብ ሀገር ነው፣ እሱ ሀገር ቤት ነው አለ።
እሺ።
ከዛ የእሱ ከጎረቤት ጋር ሲያወራ ስልኩን አይቶ ያቺ ልጅ ስልኩ ስጨኝ ምናምን ብሎ ጠየቀ። አይ ወንድሜ ነው፣ ምንም ችግር የለም ስጣ አልኩና ከዛ በ3 ወር ጠየቀኝ የፍቅር ጉዳይ፣ እሺ አልኩት። ከዛ በፊት እንደዚህ ጎዳች ነው ሄደች፣ እንደሷ ከሆነ እንዳትመጪ አለኝ። አይ የሰው ልጅ እኔ አልጎዳም፣ ወንድ ልጅ አልጎዳም። እሱ ጎድቶ ከሄደም በስተቀር እኔ እሱን ጎድቼ አልሄድም አልኩት።
እሺ።
ከዛ እሺ እሷ ጓደኛ ትሆናለች ይሆናል ፎቶ ልካልኝ አልኩት። ከዛ ፎቶ ላከልኝ፣ እቺ ናት ብሎ። ከዛ አይ አላቃትም ብዬ መለስኩላት። ከዛ እኔ እንዳትጎጅኝ፣ ብትጎጅኝ ከሆነ ንገሪኝ አለ። አይ አልጎዳም፣ ምንም ችግር የለም አልኩና ከዛ በቃ ተቀየረ። 2 አመት ጨርሰን ተቀየረብኝ ማለት።
እሺ።
ከዛ የቲክቶኩ የሚጠቀመው still የአንተ ቲክቶኩን ንገረኝ ብዬ ነገረኝ፣ ላከልኝ እና ከዛ ውስጥ ገብቼ ስየው አንዷ ፎቶን አረገች። የእሱ ፎቶ profile አረገች።
የማንን ቲክቶክ?
እሱ የእሱን ቲክቶክ ማለት ቲክቶክ ትጠቀማለህ ስል አዎ እጠቀማለሁ አለኝ።
እሺ።
አንቺ ትጠቀማለሽ አለ። አዎ እጠቀማለሁ አልኩት። ከዛ okay ላከልኝ ብዬ ላከልኝ እና አዳረገና አዳረግኩና ከዛ አንዷ እንጃ ፎቶን አረገችና ከዛ ሰላም አልኳት። ሰላም አለችኝ። ከዛ ምንድን ነው profile አርግሽ ታውቂያለሽ ስላት አዎ አውቃለሁ አለችኝ። የት የምታውቂ እንደዚህ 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 አለችኝ። ከዛ አወራት፣ ስልኩን ተቀያይረን አወራን።
ቆይ ቆይ ቆይ፣ ግልጽ እናድርጓ። እንደዚህ እንደዚህ ምን ማለት ነው? ምን አለች?
አይ ባለቤት ነው አለችኝ። ነው አልኳት። እሺ ባለቤትሽ ከሆነ ፎቶ ላክልኝ አርቦ የተነሳሽ አልኳት። ከዛ ፎቶ ላካችልኝ። አላገባችም ገና ናት። እሷም ያለች እዚህ ናት። ከዛ እጄ ጠየቅኩት። እሷም እኔ አልጠየቅኩት፣ እሷ ነው ጠየቀች ሄዳ ማለት እኔ ጸጥ አልኩት። እኔ የፈጣሪ ሰጥቼ ጸጥ አልኩት። ከዛ ጠየቀችና ከዛ መጥቶ ደወለልኝ ቪዲዮ ማለት ቪዲዮ ዘጋውበት ደወለ። ይህንም ደጋግሞ ደወለ። ከዛ አነሳሁት። እዛ አንቺ አለኝ። አቤት አልኩት። የት ነው የማውቅሽ አንቺ አለኝ። የትም አታውቂኝም እሺ ብዬ ዘጋውበት። እዛ ይሄንም ደወለና ሰደበኝ። አዎ የት ነው የማውቅሽ? ለምንድን ነው እንደዚህ ብለሽ የምትነግሪ? የት ባሽ ነው የማውቅሽ አለኝ። Okay አታውቂኝም፣ okay አታውቂኝም ብዬ እኔ የፈጣሪ ሰጥቼ መልሱም አልሰጥም።
ቆይ እህቴ፣ ማን እንዳትጎጂኝ እኔ በሴት የተጎዳው ሰው ነኝ ብሎ ሲደንስ የነበረ ሰውዬ መሳደብ ጀመረ።
ራሱ። ከዛ ምንድን ነው አለኝ መሰለኝ። ከዛ መጥቶ ደወለ። በጣም ተናድጃለሁ። ከዛ ነሽ ትበድ አለኝ። እንዴ እኔን አልኩት። ከዛ ሰደብኩት ማለት እኔም ሰደብኩት። እናቴ መታ ትሰድብ።
ኧረ ፍሬን እንያዝ። ቆይ አንዴ አንዴ። ኧረ ገሰገስን ጓዶች፣ ወዴት ነን? ወዴት ነን? ወዴት ነን? ቆይ ወደ እንዴት ነው ነገሩ? ጠራሹ እኮ ጓዶች፣ ኧረ አረጋጉት ነገሩ። ህፃናት አሉ። እኔ አሁን ገና ለአቅመ አዳም አልደረስኩም። ከ18 ዓመት በታች ነኝ። አንድ አይነት ነገር ስጠሩ አስፈቅዱ። ቆይ የሆነ ነገር ልጠራ ነው በሉ። እንደዚህ የምትሰዳደቡበት ፍቅር ነው ጦርነት ነው? እህት አለም ምንድን ነው የገባሽበት ጉዳይ?
ኧረ እኔ አላውቅም አለ እስክዬ ማላውቅ ነው ምንም አላውቅም። እኔ እንግዲህ አይ ልጅቷ ከልጅቷ ጨርሻለሁ ሁሉ ነገር ነገረችኝ እና ሴት እኔም ሴት ነኝ እሷም ሴት ነኝ። ጨለማ ውስጥ ሁለታችን ጨለማ ውስጥ ስለን አለ የእሷም እንደኔ ብሎ ነው ተቀበለች። እኔም እንደሷ ብዬ ነው ተቀበልኩ። ለምን እኔ ምንም የተጎዳ ነገር የለም። ሰው በሞትም ይለያል፣ ችግር የለም።
እንደዚህ ተብሎ ይሰደባል። እንደዚህ ብሎ የሚሳደበው እንዳለ
እሱም በሰዓቱ ያናድዳል። አለቀስኩት። ከዛ የፈጣሪ መስጣት ነው፣ ችግር የለም። ከዛ ሳሞ ያስተዋወቀሽን ፎቶ ላኪልኝ አለችኝ። አይ እኔ አልልክም፣ ለምንድን ነው የሚልከው አልኳት። እዛ አይ አትልክም አለችኝ። አዎ አልልክም፣ ለምንድን ነው የሚልከው? እሱም ምን ታደርጊያለሽ አንቺ? የእሱን ላኩልሽ፣ አደራሽን ላኩልሽ፣ ስልክ ቁጥሩን ላኩልሽ፣ አንቺም ላክሽልኝ፣ ሁሉ ነገር የምታወሪ ሁሉ ነገር ላክሽልኝ። ከዛ ምስጻፉን አንቺም ላክሽኝ፣ እኔ ላኩልሽ። ውሸቴና እውነቱን አስረዳውልሽ እና እኔ እያስተዋውቁሽ ለምንድን ነው የሚልክልሽ? ፎቶ ላክልኝ አለች። እሱም ወታደር ነው የምሰራ፣ እሱም ያኛ ጓደኛም ወታደር ነው። አንድ ላይ ነው የምሰሩት ማለት ወታደር ነው የምሰራው ስራ። አይ ለምንድን ነው የሴት ብሎ ሁለታችሁም ሁለቱም ይባሉ ብዬ ጸጥ አልኩትን።
እሺ።
ጨርሻለሁ። እሷማ ይህን ፎቶን ታደርጋለች፣ ትቀቀይራለች አስሬ። እኔ ምንም መስሎም አይታይም። አንዴ ከሄደ በቃ ከህይወቴ መውጣት ነው።
እኔ እኮ ጎበዝ ፈዘዝኩ እኮ ማለት አልጠበቅኩም። ምክንያቱም በዚህ ዘመን እንደዚህ ብሎ የሚሳደብ፣ እንደዚህ ብሎም ብቻ ሳይሆን የሚሳደብ ወንድ ወንድ እኮ አይደለም እህት አለም ማለት ወንድ ልጅ
ማለት የእውነት እኔ ተሰማኝ። በቃ እኔ ላይ እንደዚህ ወንድ የሚሳደብም ሰምቼም አላውቀውም፣ ግን ተሰማኝ በሰዓቱ በቃ አለቀስኩት። ወይ ፈጣሪ ሰጠሁት።
እሺ።
ገና ሞት ትመጣለሽ አገኝሻለሁ አለኝ። አገኝሻለሁ ትመጣለሽ አለኝ።
አዳምጪኝ አዳምጪኝ። ህግ አንድ፣ የሚሳደብና ስድብ ከአፉ ከሚያወጣ ሰው ጋር ምንም አይነት ወዳጅነት እንዳይኖራችሁ፣ ማለት ማንም ሰው እንዳታስቀይሙ፣ እንዳታስቀይሙ። ትዳርም ፍቅረኝነትም በይው ክብር በጣም ትልቅ ዋጋ አለው በህይወት ውስጥ። የሰው ልጅ ሊያከብርሽ ይገባል። አፈቅርሻለሁ እያለ የሚያዋርድሽ ከሆነ፣ የሚሰድብሽ ከሆነ፣ ክብርሽን የሚነካ ከሆነ ባል አይሆንም። እኔ ልንገርሽ፣ አሁን በዚህ የሚናደዱና ዘራፍ የሚሉ ወንዶች ካሉ ተሳዳቢ ናቸው ማለት ነው። ስርዓት ያለው ወንድ በዚህ ይስማማል። ይሄ ምንድን ነው? ይሄ wise የሚባል ወንድ በቃ አለ አይደለ? ይሄ gentleman የሚባል ወንድ ወይም ጨዋ ወንድ አይሳደብም። ሴት ልጅ ብትናገረውና ብትሰድበው ወይ ብታስቀይመው እንኳን ዝም ብሎ ነው የሚሄደው። ክፉ ደግ አይመልስላትም። ይሄ የወንድነት value ን ይጨምረዋል። ገብቶሻል? ይሄ ወንዳዊነት የሚባለውን እንትን ይጨምረዋል፣ ክብሩን ይጨምረዋል። አሁን ሴት ልጅ ትሳደብ ማለት ሳይሆን በወንድ ደግሞ ሲሆን ክብርህን ነው የምታጣው። የሆነ እንደ ተሰቀለ ቋንጣ ነው የምትሆነው። በቃ ወርደሃል ለዛ ሰው ስትሳደብ ከተገኘ። ይሄ በሁሉም ዘርፍ ይሰራል። ይሄ ማለት እዚህ ጋር እኔ ቁጭ ብያለሁ አይደለ? Live ላይ እያየሽኝ ነው። የሆነ ሰው መጥቶ ሰደበኝ ልበልሽ፣ ከስር ስድብ ጻፈ። አንተ ድሮም እኮ ምናምን ብዬ የሆነ እጄን ሰብስቤ ምናምን ስድብ በወረውርና እኔም ብሳደብ እኔን የምቀለው ከዛ ሰው ይልቅ፣ እኔን የምዋረደው፣ እኔን የምዋረደው። ዝም ካልኩ ግን እከበራለሁ። ህይወት ውስጥም እንደዛ ነው። ትዳር ውስጥም ብትሆኑ፣ ፍቅረኝነት ውስጥም ብትሆኑ እንድታከብር የምትፈልግ ከሆነ አትሳደብ፣ አትደባደብ፣ ራስን ጠብቅ። በቃ ስሜታዊነትን መግታት፣ ራስን መቆጣጠር፣ ስሜታዊ የሚያደርጉን ሁኔታ ውስጥ እንኳን ብንገባ እልፍ ብሎ መሄድ አስፈላጊ ነው። ከዛ ውጭ አንቺ ይሄ ሰው ከሃዲ ሰው ነው፣ በሴት ላይ ሴት የሚደርብ ነው፣ የሚሳደብ ነው። ገብቶሻል? ክብሩን ያልጠበቀ ሰው ነው። ምን እንኳን ቀረብሽ፣ እሱ ተጎዳ እንጂ አንቺ አልተጎዳሽም። እንደውም እኔ አንድ ነገር የምነግርሽ ነገር፣ በዚህ ምድር ላይ ሰዎች በድለዋችሁ አስቀይመዋችሁ ከህይወታችሁ ሲወጡ እነሱ እናንተን አጡ እንጂ እናንተ እነሱን አላጣችኋቸውም። ምክንያቱም ጥሩ ልብ እስካላችሁ ድረስ ሁልጊዜ ሰው እናንተን ያጣችኋል እንጂ እናንተ ሰውን አታጡ። ጥሩ ልብ ያለው ሁልጊዜ አሸናፊ ነው። እሺ ተረጋጊ። በሰው አማካኝነት ከላይ አስተዋወቀኝ፣ ሚዲያ ማስተዋወቀሽ፣ ሰውም ማስተዋወቀሽ፣ ያው ሰውም ሚዲያ ላይ ያለው ሰው ነው። ስለዚህ እንደዚህ አታድርጊ። ሁለተኛ ትምህርት ይሁንሽ ለሌላ ቀን።
እውነት ነው። ለስኪ በጣም አመሰግናለሁ።
እና ለሚሳደቡ ወንዶች ደግሞ የህሊና ጸሎት እናደርጋለን። ሁላችሁም ባላችሁበት ከመቀመጫችሁ ተነስታችሁ የህሊና ጸሎት እንድታደርጉላቸው በትህትና ጋብዛለሁ። ምክንያቱም almost ሞተዋል ለማለት እንገደዳለን። እሺ፣ እንደዛ አድርጊ።
እሺ ረስኪ በጣም አመሰግናለሁ። በጣም ወዳለሁ።
እሱም ምክር ልጄ ያለች ቦታ የባሌ ቤተሰቦች ጋር ነው። እኔ ደግሞ ከባሌ ጋር ተፈትቻለሁ። ከተፈታ በኋላ 8 አመቴ ነው ማለት ነው።
እሺ።
እና እነሱ አሁን ልጄ ጋር አገናኙ ስለው ብር ካላሽ እኔ ልጆችሽ ጋር አላገናኙሽም ይሉኛል ሰዎቹ ማለት ነው። በጣም ግራ ገባኝ። ሁሌ ብር ልካለው ልጄ ጋር አላገናኙም። የባሌ ቤተሰቦች።
ልጅሽ እነሱ ጋር ነው ያለው?
አዎ፣ እነሱ ናቸው ያሳድጉ።
ብር ካላክሽ አናገናኝሽም?
አዎ፣ ሁሌ።
እና ትልኪላቸዋለሽ? ቆይ ሁለት ሰው ለምንድን ነው የገባው?
እኔ ዛሬ አመት ዱባይ ነበርኩትም። ከዱባይ ከመጣ በኋላ አሁን አንድ አመት ሊሆን ነው፣ 8 ወሬ ነው ማለት ነው። እና ኢትዮጵያ ስትሆኝ ራሱ በቃ ብር ካላሽ አናገናኝሽም ይሉኛል ሁሌ።
እሺ።
እና በቃ ግራ ገባኝ በጣም። ለእሱ ደግሞ ስጠኝ ስሎ አልሰጥሽም አለኝ። እሱ ደግሞ አገብታል፣ ልጅ ወልዳል።
ልጆችሽ እነሱ ጋር የሆኑት አንቺ አገር ቤት ስለሌለሽ ነው አይደለ?
መጀመሪያ አዎ፣ መጀመሪያ ዱባይ ሄጄ ነበረ።
ከዛ እነሱ ደግሞ ከባልሽ ጋር ተጣርቂ አሉኝ። እኔ ደግሞ ከሱ ጋር አልፈልግም። ምክንያቱ እሱ አግብቷል፣ ልጅ ወልዳል።
አገባ አይደል እንዴ?
እንዴት ነው? አዎ
አገባ አይደል? ማለት ቆይ እህቴ፣ ማለት ግለ ጸብ አለባችሁ ማለት እሷ አግብቷል የራሱን ህይወት፣ ግን እንደዚህ ተቀያይማችሁ ነው ያላችሁት አሁን ከባልሽ ጋር መቀያየም ማለት ሰው ሲለያይ
አገብቷል። እሱ ምንድነው ታውቃለህ? ሳገባ በፊት ወደ እኔ ተመልሼ አለኝ። ሁሌ ደግሞ እኔ ወደ እሱ ስመለስ በቃ ይጨቀጨቀኛል፣ ይደበድበኛል፣ ብር የሚይዝ አይችልም። በቃ ግራ በጣም ተቸግሬ ነበረ። ከዛ እኔ አረብ ሀገር ሄጄ ስመጣ ህግ ቤት ሄጄ በቃ ፍርማችን ይቀደድ አልኩትም። ከዛ ተቀደደ። እሱ ደግሞ አንቺ የሚተው አልችልም አለኝ። እሺ ብዬ እኔ ትቼ ሄድኩትም ሳይ ምንም ሳልም ትቼ ሲሄድ ከዛ በኋላ አገብቶ እኔ በቃ ለልጄ ብዬ ወደ እሱ መልሳለሁ ብዬ እያሰብኩ ነው ታውቃለህ። በቃ ለእሷ ብዬ ወደ እሱ መልሳለሁ በቃ ብዬ እያሰብኩ እኔ እጄ ሳይቆይ እሱ ሌላ ሴት አገባ። ከዛ እኔ እሷ ናት ወደ ቤቴ መጣች እንጂ እኔ እሷ ወድጄት አይደለም ምናምን አለኝ። እኔ ደግሞ በቃ አንዴ ካገባክ እኔ ወደ አንቴ መመለስ አልችልም። በጀመሪያ ምን ያሰብኩት ለልጄ ብዬ ወደ አንቴ መልሳለሁ ብዬ እንጂ ፍቅር ኖሮኝ አይደለም አልኩትም። ከዛ አሁን ደግሞ ኢትዮጵያ ሲመጣ የእነሱ ቤተሰብ ዱባይ ሆኜም ብር ልካለሁ። እዚህም ሲመጣ እሷ ጋር ሲሄድ አላገናኙም ብር ካልሰጣ ማለት ነው። እና በጣም ከበደኝ።
አይዞሽ፣ አሁን መፍትሄው ምንድነው መሰለሽ? ገንዘብ አትላኪ። ልጆችሽን ለማገዝ የምታደርጊያቸው ነገሮች ይኖራሉ። አሁን እነሱ ገንዘብ ላኪ የሚሉሽ ለልጆችሽ ነው። ለምሳሌ ለልጆችሽ ወጪዎች ምናምን ነው።
አንድ ናት ልጅ ያለች እነሱ ጋር ማለት ነው።
እሺ ይቅርታ፣ እሺ አንድ ነው።
አዎ እሷ የምገናኝ ከፈለች አዎ ብር ላኪ ነው ሁሌ።
ለእሷ ወጪዎች ምናምን ነው ላኪ የሚሉሽ።
ለእሷ ብቻም አይደለም፣ እነሱ ጠቅማሉ። ለእሷ ቢሆን ደስ ይለኛል። ለእሷ ብቻ አይደለም።
እኮ እያስተዳደሩ ማለት እያሳደጓት ነው በደንብ ልጅሽን።
ማን እኔ እንደፈለግኩ አይደለም። ሁሉም ነገር ማለት ነው ያስጠላል። የራሳችሁን የማድረጉ እንጂ
አሁን እንደፈለግኩ አይደለም ለማለት ቆይ አንዴ፣ እንደፈለግኩ አይደለም ለማለት አንቺ ልጅሽን ሰብስበሽ መያዝ አለብሽ አይደለ? እነሱ ልጅሽን አዳምጪኝ፣
እምቢ አሉኛ። አስጥሽም አሉኝ።
እሺ አዳምጪኝ እህቴ፣ አንቺ ልጅሽን አልሰጥም የማለት መብት የላቸውም። ምን ነካሽ? ምን ማለት ነው? እኔ አሁን አንድ ሰው መጥቶ ይህም ሞባይሌን ወስዶ አልሰጥም ቢለኝ ዝም ብለዋለሁ? ማን ምን መብት ይኖረዋል? እንደዛ እንደማለት እኮ ነው። አሁን እቃ ስለ እቃ ነው እያወራሁሽ ያለሁት። ይሄ ግዑዝ ነገር ነው። ስለ ሰው ልጅ ነው እያወራን ያለ። በማህፀንሽ ወጣች ልጅሽ ነች፣ ክፋይ ነች። አልሰጥም የማለት መብት አባቷ እንኳን ለአንቺ አልሰጥም የማለት መብት የለም። ብዙ ጊዜ እንደውም ከእናት ጋር ልጅ እንዲያድግ ነው ህጉም ትንሽ እንትን የሚለው እናትየው ጋር ችግር ከሌለ በስተቀር። ምክንያቱም እናት ስለምታጠባ ምናምን ልጅ ከእናት የበለጠ የሚያገኘው ብዙ ነገሮች ስላለ ከዛ ከዛ አንጻር ያ እንትን ይባላል። ዞሮ ዞሮ አንቺ ልጅሽን አልሰጥም አሉኝ እምቢ አሉኝ ብለሽ ሰው ሀገር ሆነሽ እነሱ ይዘው ቤት እያሳደጉ ከሆነ ይህንን ምክንያት ይዘሽ አይደለም መቀመጥ ያለብሽ። ቦታው ላይ ተገኝተሽ ሀገር ቤት አልሰጥም ካሉሽ
አዎ አገር ቤት ነኝ። አገር ቤት ሆኜ ራሱ እኮ እሷ ጋር የሚገናኝ ብር ልኬ ነው በቃ። እሷም ትመጣለች አይደለም ብር እፈልጋለሁ ትላለች እንጂ ከአንቺ ጋር አንድ ቀን አድሬ እሄዳለሁ አትልም። ሁሌ በቃ እኔ አንቺ ጋር ካደርኩትም ይገሉኛል ትለኛለች። አባቴ ይገለኛል፣ አክስቴ ትገለኛለች ትላለች። በቃ እሷም ራሱ
እኮ ለእሷ ወጪዎች ለትምህርት ቤት ምናምን ማድረግ አለብሽ እንደ ሀሳብ እኮ።
እኔ ነኝ የማደርገው ይሄ ሁሉም።
ቆይ አዳምጪኝ እህቴ፣ ማድረግ አለብሽ እንደ እናት ኃላፊነት አለብሽ። ምንድነው እነሱ ያረጉት ነው ገንዘቡን ለራሳቸው ይጠቀሙታል ምናምን፣ እሱ ሌላ ጉዳይ ነው። እንደዛ ላለማለት አንቺ ልጅሽን መያዝ ነው ያለብሽ መፍትሄው። አሁን ሁለት ወዶ አይቻልም እኮ እህቴ። መቼም ሁለት እግር አለኝ ብዬ ሁለት ዛፍ ላይ አልወጣም አይደል? እኔ እስከሌለው ድረስ እኔ ምሳሌ ልጅ ቢኖረኝ እኔ አገር ቤት እስከሌለው ልጄን እስካልያዝኩ ድረስ የሆነ somebody ይዞ እያሳደገ ከሆነ ኃላፊነቴን የሆነ ሰው እየተወጣ ነው። በትክክል ተወጣ አልተወጣ ሌላ ጉዳይ። ለልጅሽ እንደ እናት ትምህርት ቤት የሚያስፈልጋት ከሆነ ለትምህርት ቤት መክፈል፣ ለልብሷን መግዛት፣ ለአመት በዓል እንኳን አደረሰሽ ብለሽ የሆነ ነገር ማድረግ፣ ልጅሽ ነች። እነሱ አያት ሊሆኑ ይችላሉ። ለምሳሌ እነሱ ጋር ያለ ከዛ ይሄንን የምታረጊው ምንድን ነው የምታስታርቂው? ይሄንን ሀሳብ እዚህ ስደት ላይ ያለሽን ነገር አስተካክለሽ የያዝሽውን ነገር ይዘሽ ሀገርሽ ገብተሽ ልጅሽን በስነ ስርዓት ተረክበሽ አልሰጥም የማለት መብት የላቸውም፣ ህግ አለ። እዛም ደረጃ አትደርሱም ብዬ አስባለሁ። በስነ ስርዓት ቁጭ ብላችሁ ከተነጋገራችሁ።
No አለች እኮ እኔ አገር ነው አለኝ። ኢትዮጵያ ውስጥ እኮ አለኝ እኔ።
ኢትዮጵያ ውስጥ ነው ያለሽው?
አዎ፣ ኢትዮጵያ ገብቻለሁ እኮ።
መጣሁ አልሽኝ እኮ ታዲያ እኔ ወደዚህ ስመጣ እሱ ሌላ ገባ።
ወደ ኢትዮጵያ መጣሁ ማለቴ ነው።
እና ኢትዮጵያ ውስጥ ካለሽ ለምንድን ነው ልጅሽን የማትቀበይ?
እምቢ አሉኛ። እንዴት ሊቀበል የሚችል
እንዲህ ማለት እምቢ የሆነ ናስቲ ምናምን ሲለኝ የሆነ ሰው እምቢ እንደማለት እኮ አይደለም፣ ቀላል አይደለም። ይሄ እህቴ እምቢ አሉኝ አይባልም። ለምንድን ነው ወደ ህግ የማትወስጂው?
እሷ ጋር ራሱ ማለት ነው ኤጄ ላያት ሲሄድ አሁን አንድ አንድ ኬክም ጋብዝ ስፈልግ እሷ እህቱ ናት ከኔ ጋር የምትመጣ ከልጄ ጋር ማለት ነው። ይከለክለኛል። እንዴት ማድረግ ነው የምችለው? እነሱ እንደዚህ እየከለከሉ። አዎ በጣም እውነት።
እኮ ለምንድን ነው ወደ ህግ የማትወስጂው ጉዳዩ?
ሰላም ራሱ ስልክ ራሱ ማለት ነው ይደውላሉ አይደለም፣ ብር ላኪ ይለኛል በጀመረ ማለት ነው። ብር ላኪ በጀመረ።
አንዴ አንዴ አሁን እንትኑን ብናወራው ለውጥ የለውም ብዬ ነው። አሁን እንዲያሉኝ እንዲያረጉ ምናምን እሱ አይደለም መፍትሄው። መፍትሄ የሚሆነው አንቺ ጠበቃ ቅጠሪና ጉዳዩን በጠበቃ ጨርሹ። በቃ ምንም አንቺ መሄድ አይጠበቅብሽም። ልጅን ስጡ አትስጡኝ ግብ ግብ ውስጥ መግባት አይጠበቅብሽም። ቀጠራ ምንድን ነው? ጠበቃ ትቀጥሪያለሽ። ጠበቃቸው መጥሪያ ይሰጣቸዋል። ሄደው ይጠየቃሉ። እናት ነሽ፣ ወላጅ እናት ነሽ። ይሰመርበት ቃል በቃል ወላጅ እናት። ህጉ የሚያውቀው እንደዛ ነው። ወላጅ እናቷ እያለች ልጅ ዘመድ አዝማድ፣ አያት፣ አጎት፣ እህት ምናምን ጋር ማደግ መኖር መብት ማንም አይሰጣቸው። ይህን ምልሽ እኔ አሁን በኃላፊነት ነው ስለማቅ ነው የምነግርሽ። የህግ ሰው ምናምን አለው፣ ግን ይህን ለማወቅ የህግ ሰው መሆን አይጠበቅበትም። አንድ ሰው ግልጽ የሆነ ነገር ስለሆነ ይህን አድርጊ።
እሺ፣ በጣም አመሰግናለሁ።
እሺ።
እሺ።